ወደ መልእክት እሄዳለሁ። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ እስራኤልን የሚጠብቅ መስፍን ካንቺ ይወጣል አሏት። እና ካህናት አያውቁም፣ ከቤተልሔም መስፍን እንደሚወጣ አያውቁም፣ ጸሐፍትም አያውቁም፣ ንጉሥ ሄሮድስም አያውቅም። ቤተልሔምን ያውቋታል፣ የወጣውን ንጉሥ ግን አያውቁትም። እኔ በዚህ በረከት ልባርካችሁ ነው። 2018ታችሁ በምታውቁት ማንነት ውስጥ የማታውቁት ክብር ይውጣ። ጃጃጃጃጃ ምንም ይደገም፣ ይሄ ህይወት፣ ይሄ አመለካከት ይደገም፣ ይሄ አስተሳሰብ ይደገም፣ ይሄ እውቀት ይደገም። በእናንተ ማንነት፣ በእኔም ማንነት፣ እሺ፣ በቤተ ክርስቲያን ውስጥ መስፍን ይውጣ፣ ገዢ ክብር ይውጣ፣ አሸናፊ ነገር ይውጣ። በምናውቀው ማንነታችን ውስጥ የማናውቀው ነገር ይውጣ። ሃሌሉያ። ይውጣ፣ ይውጣ። እግዚአብሔር አምላክ የተባረከ ይሁን። ጌታ ይባረክ። ወደ መልእክቴ እሄዳለሁ። ልሄድ አይደል? በመልአክ የተመገበው ኤልያስ በክትክታ ዛፍ ስር ወድቆ ታሪኩን እናውቀዋለን። መልአክ ነው ከሰማይ መብል ያመጣለት። በላም ጠጣም ይልና ተኛ ይላል። እንዴት ከባድ ነገር ነው! ሰው በበላውና በጠጣው ነገር መነሳት መንቃት ካልቻለ ከባድ ነው። ይህ የህይወት ማንነት በአንድም በሌላም ትናንት ከትናንት በስቲያ ሊሆን ይችላል። እየበላን ተኝተናል። እየበላን አልተነሳን ይሆናል። ተባርካችሁ ዛሬ በምትበሉት መብል መነሳት ይሆንላችሁ። ስላልተነሳ ሁለተኛ መብል መጣለት። በሁለተኛው መብል ነው የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ሄደ። ቤተ ክርስቲያን ከዚህ መድረክ የሚወጣ መብል፣ በእውነት እየጸለይኩ ነበር ሰሞኑን። እኔ ፍጥረትን ወደ መንግስት የማላስኬድ ከሆነ ምን ጥቅም አለው? በመብል የማላስኬድ፣ በመብል የማላስነሳ ከሆነ የኔ አገልግሎት ምን ይረባለው? ምን ጥቅም አለው? ስትሄዱ ነው ደስ የሚለው። በጽድቅ ጎዳና ስትሄዱ፣ እንደ ጻድቅ ሰው መንገድ ደግሞ ነገራችሁ እየጨመረ እየጨመረ ሲበራ ነው የሚያምረው። ጸሎታችሁ ሲጨምር፣ ሕይወታችሁ ሲያድግ፣ ነገራችሁ ሲያድግ፣ ሲጎለብት ነው ደስ የሚለው። ኤልያስ የመጣለት የሰማይ መብል ሁለተኛ አስኬደው። ሳምንት ብያቸዋለሁ እና አንዳንድ አገልጋዮች ደስ ብሏቸው እባክህን ፓስተር ካልደገምከው አሉ። ስብከት ይደገማል፣ ደግመዋለሁ። በሴሎም ሐና ከበላች ከጠጣች በኋላ ተነሳች እና ስንል ጸለየች። የምንበላው መብል ሁሉ ለመንበርከክ ካላስኬደን፣ ለመጸለይ ካልሆነ መብሉ የሴሎ አይደለም። መብሉ የመቅደስ አይደለም። መብሉ እውነተኛ መብል አይደለም። ሁሌ እላችኋለሁ፣ የምንበላቸው መብሎች ጸሎት ርዕስ ካልፈጠሩልን፣ ጸሎት ካልሰጡን ምን ጥቅም አለው? ሰምተን መሄድ ሳይሆን የሰማነው ነገር ጸሎት ሲፈጥርልን ነው መብሉ ትክክለኛ የሴሎ መብል የሚሆነው። እና አሮንም በልተው ጠጥተው ተነሱ ይላል። ለምን ሲባል ለመዝፈን፣ ለመዝፈንም ለመጨፈርም የሚሆን መብል አለ። የሰራዊቱ ጌታ እግዚአብሔር እንዲህ ይላችኋል። ምን አላችሁ? መብል ምረጡ። የሚያስደንሳችሁ መብል፣ የሚያስጨፍራችሁ መብል ሳይሆን የሚያጸልያችሁ መብል ምረጡ፣ ምረጡ። መብል ይመረጣል። መብል ይመረጣል። ከፀሐይ በታች ለሆነው ነገር የሚያኖረን ሳይሆን ከፀሐይ በላይ ላለው ለሰማያዊ ነገር የሚያኖረን የሚያበቃን መብል፣ ሰማያዊ መብል። በልታችሁ ካልጸለያችሁ አልበላችሁ። ልድገመው፣ በልታችሁ ካልሄዳችሁ፣ ወደ አዲስ ጎዳና ካልጨመራችሁ አልበላችሁ። በልታችሁ አዘፈናችሁ ደግሞ መብሉ ይጣራ። ጤናማ አይደለም። ሼን እየረዳኝ ነው። ጤናማ አይደለም። ጌታ ኢየሱስ የተባረከ ይሁን። የዛሬ 15 ቀን የጀመርነውን የነህምያን መጽሐፍ ዛሬም እንቀጥላለን። ስለ ጸሎት ባለፈው 15 ቀን ምዕራፍ 1ን ተመልክተን ነበር። ጸሎት ከልብ ይጀምራል በሚል ነበር። ትዝ ይላችኋል። ከልብ አየ፣ ሰማ፣ በሰማው ነገር በልቡ ሐዘን ተንበረከከ እና የሚያንበረክከን ነገር ሁሉ ከልብ ሲጀምር ነው ትክክለኛ የጸሎት አቅም የሚሰጠን ብለን ተነጋግረን ነበረ ምዕራፍ 1። ዛሬ ምዕራፍ 2ን ነው የምንቀጥለው። እንዲህ በሚል ርዕስ ልናገር፣ የሰማይ አምላክ፣ ወደ ሰማይ አምላክ መጸለይ፣ ወደ ሰማይ አምላክ ጸለይኩ ይላል። ይሄ አባባል ቃል ብቻ አይምሰላችሁ፣ ፊደል ብቻ አይምሰላችሁ። እግዚአብሔርን ነህምያ የሰማይ አምላክ ፊት እጸልያለሁ ሲል ከአማልክቶች ይለያል። ለእኛ ቅርብ ቢሆንም ከፍ ያለ አምላክ ነው። መኖሪያው ሰማይ ነው። መቀመጫው ሰማይ ነው። ዙፋኑ ሰማይ ነው። ትልቅ ነው እያለ ነው። ጸሎቱን እግዚአብሔርን አተልቆ ነው የሚጀምረው። የሰማይ አምላክ፣ በአንተ ዘንድ ሌላ አማልክት አብሮ አይኖርም፣ ደባል ሆኖ አይኖርም። በምድር ላይ ብዙ አማልክቶች ደባል ሆኖ ይኖራሉ። በአንተ ዘንድ ግን ደባል አምላክ የለም። ብቻህን አምላክ ነህ። ትልቅ አምላክ ነህ። ከፍ ያልክ አምላክ ነህ እያለው አምላካችን የሰማይ አምላክ እግዚአብሔር ነው። ኩራት ኩራት ካሰኘን በዚህ አምላክ ነው ምንኮራው። አምላኬ የሰማይ አምላክ ነው ብሎ ጀመረ። 20 ቁጥሮች ያሉት ምዕራፍ 2። በንጉሥ አርጤክስስ ዘመን በ20ኛው ዓመት በኒሳን ወር ወይን ጠጅ በፊቱ ነበረ። በነበረ ጊዜ ጠጁን አንስቼ ለንጉሥ ሰጠሁት ይላል። የሚገርም ነው። ይህ ሰውዬ ያለው በቤተ መንግስት ውስጥ ያለው ክብር ቀላል ክብር አይደለም። ንጉሱን አንስተው ካልሰጠው ንጉሥ ተቀብሎ አይጠጣም። ነህምያ ቀምሶ ነው የሚሰጠው። የንጉሥ ቅርብ ነው፣ ታማኝም ነው። የንጉሥ ታማኝ ሎሌ ነው። በትውልድ አይሁዳዊ ነው። በባዕድ ምድር ግን ጠጅ አሳላፊ ነው። ነገር ግን በክብርና በሞገስ ያለ ሰው ነው። ይህ ምቾቱን ስለ ሕዝቡ የተወ፣ ይሄ ምቾቱን ስለ ሀገሩ የለቀቀ ጀግና ነው። ስለፈረሰው የሚያለቅስ ነው። ስለሚበላውና ስለሚጠጣው ብቻ ተዝናንቶ የሚቀመጥ ነህምያ አይደለም፣ አይደለም፣ አይደለም። ለአፍታ ራሳችንን ከነህምያ ጋር እናስተያየው። ምቾት እኛን ከከበበ፣ ጉድለት ቤታችንና ኑሯችንን ጥሎ ከጠፋ፣ ግድ ላይሰጠን ዘና ብለን ለመኖር፣ ተመቻችተን ለመኖር እናስባለን እንጂ አይኖቻችን ሊማትሩ አንፈቅድላቸው። ለሌላው የሚያዝን ልብ አይኖረንም። ልንመጻደቅ ሁሉ እንችላለን። ነህምያ አይመጻደቅም። በፈረሰው ቁጥር ያለቅሳል። ስለ ኢየሩሳሌም መፍረስ ያለቅሳል፣ ያዝናል፣ ያዝናል። በአርጤክስስ ፊት አዝኖ መታየት ከባድ ነው። ምን ጎሎህ ይባላል። ምን አጥተህ ይባላል። አላስቻለውም። ያየው ነገርና የሰማው ነገር፣ ውስጡ የገባው የእስራኤል ጉዳይ አላስቻለውም። እንዲህ ብዬ በቀስታ ለልባችሁ ላውራ ከፈቀዳችሁልኝ፣ ስለ ሌላው የመጸለዩ ልብ ይኖረን ይሆን?
ስለ ሌሎች ጉድለት የማልቀስ ልብ ይኖረን ይሆን? ስለ ሌላው ስላልዳነው ሊሆን ይችላል፣ ስለ ዳነውም ሊሆን ይችላል። ብቻ የወጣ ጸሎት አለን ወይ? ከቤት የወጣ ጸሎት አለን ወይ? ከራስ የዘለለ ጸሎት አለን ወይ? ይህን መልስ በቀስታ ለራሳችሁ መልሱት። አለኝ። ለቤተ ክርስቲያን የሚሆን ጩኸት አለኝ። ለፈረሰ ነገር የማያለቅስ ልብ አለኝ ወይ? ከምቾቴ የዘለለ ማላይ ከሆነ በጣም እንደ ክርስቲያን ልቆጠር የምችል አይመስለኝም። ምቾቴን ብቻ ትኩረት ሰጥቼ የምኖር ከሆነ፣ እኔ የኔ መደላደል የኔ መልካም ነገር ብቻ ታይቶኝ የምኖር ከሆነ በጣም ከባድ ነው። እንዳልቆይ እዚህ ሰፈር። ንጉሥ የልቡን ሐዘን ተመለከተና እንዲህ አለው፣ ሳትታመም ፊትህ ለምን አዘንህ? ይህ የልብ ሐዘን እንጂ ሌላ ነገር አይደለም አለኝ። እጅግም ብዙ አድርጌ ፈራው ይላል። ፈራው። ለምንፈራውም ለሌሎችም ጉዳዮቻችን መፍትሄው መንበርከክ ነው፣ መጸለይ ነው። ያዘለ አድርገውና መልእክቱን አዘልዬ ወደኛ ላምጣው። በተለያየ ጉዳይ ውስጥ በፍርሃት ላለን ሰዎች፣ ስጋትና ድንጋጤ ነገ ላይ እንደሚጠብቀን የምናስብ ሰዎች፣ የዛለ ጉልበታችን፣ ያዘነ ልባችን፣ የፈራ ልብ ያለን ሰዎች ካለን ጌታ እንዲህ ነው የሚለው። ምን አላችሁ? ፊቴን ፈልጉ። አዝናችሁ ቢሆን ፊቴን ፈልጉ። ፈርታችሁ ቢሆን ፊቴን፣ ፊቱ ላይ መጥገብ አለ። ፊቱ ላይ ክብር አለ። ፊቱ ላይ ኃይል አለ። ፊቱ ላይ የጸሎት መልስ ብቻ መሰላችሁ ያለው? የሚበልጥ የመለኮት ክብር አለ። ፊቱ ላይ አለ። እግዚአብሔር አለ። ዳዊት በኤዶምያስ ምድረ በዳ እኮ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ እንጨትና ውሃ በሌለበት በምድረ በዳ ነፍሴ ናፈቀች፣ ሥጋዬ ናፈቀ፣ ነፍሴ ተጠማች ሲባል፣ ለምን ሲባል እንጨት የለኝም እንጨት እንድሰጠኝ አይደለም፣ ውሃ የለኝም ውሃ እንድሰጠኝ አይደለም፣ ምድረ በዳ ነው ጥላ እንድታደርግልኝ ከምድረ በዳ እንድታወጣኝ አይደለም። ለምንድን ነው የምትፈልገው ሲባል ኃይልህን አይ በመቅደስ ውስጥ ያለውን ኃይልህን አገኝ ዘንድ። ጀስ እንጨት አያጸልየኝም አለ፣ ውሃ አያጸልየኝም። ክብርህን ማየት፣ ኃይልህን ማየት። ወዳጆቼ፣ የአንዳንድ የጸሎት መልሶች መዘግየት ጥቅሙ ለኛው ነው። ፊቱን በፈለግን ቁጥር በኃይል ስለምንሞላ። መጽሐፍስ እንደሱ አይደለም የሚለው? ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ አንኳኩ ይከፈትላችኋል። እንኪያስ እናንተ የሥጋ አባቶች ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ፣ በድንጋይ ፋንታ ዳቦ እንደምትሰጡ፣ በጊንጥ ፋንታ እንቁላል እንደምትሰጡ፣ በእባብ ፋንታ ዓሣ እንደምትሰጡ፣ እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ነገርን መስጠት ካወቃችሁ ካለ በኋላ እኔ የሰማዩ አምላካችሁ እግዚአብሔር መረብ እስከሚቀደድ ዓሣ እንዴት አልሰጣችሁም አይደለም የሚለው፣ መንፈሴን እንዴት አልሰጣችሁም ነው። ሰው ዓሣ ሲለምን መንፈስ ይሰጠዋል። መንፈሱ አንድ መውጣት ዛሬ ምሽት ቢሆንልን የኔም የእግዚአብሔር ምኞትና መሻት ነው። ምን ካላችሁ ከጥያቄ መልሳችን በላይ ከሱ የምናገኘው ክብር በላጭ እንደሆነ አስተውለን አስተውለን መንበርከኬ ለጸሎት መልሴ ብቻ አይደለም፣ ኃይሉን ለማግኘት እንጂ፣ ፊቱን ለመጥገብ፣ በበጎነቱ ለመርካት፣ እንደ አባቶቻችን ግን ኃይልህን እፈልገዋለሁ። ወጣለሁ፣ ከጥያቄ ወጣለሁ። ክብርህ ነው ረሃቤ፣ ኃይልህ ነው ጥማቴ። እውነቴን ነው የምላችሁ፣ ጠላት እናንተን ለማስለቀስ የሚያመጣቸው ምክንያቶች ከዛሬ ምሽት ጀምሮ ይቆማሉ። ለምን አትሉኝም? የሚያመጣቸውን ችግሮች ሁሉ እኛ ለኃይል መጠቀሚያ እናደርገዋለን። ለኃይል መቀበያ እናደርገዋለን። ሊያስለቅሰን የመጣ ሁሉ ያንበረክከናል። እኛም ክብሩን እንወስዳለን። እኔ እላችኋለሁ፣ ይሄ መረዳት ባለጠግነት በነፍሳችሁ ውስጥ ከገባ ያቆማል፣ ሰፈር ይቀይራል። አንቺ ዙሪያ ምን ይሰራል? አንቺ ኃይል ነው የምትፈልገው፣ አንተ ኃይል ነው የምትፈልገው። ይፈራል። ክብድ እንልበታለን፣ በኃይል እንበዛበታለን። እንዲህ ብዬ ወደ ቁጥር 3 ልለፍ። በፈራችሁትም በደነገጣችሁበትም ጉዳይ ተንበርከኩ ይላል የሰራዊቱ ጌታ እግዚአብሔር። መንበርከክ መፍትሄው መንበርከክ ነው። ማምለጫው መንበርከክ ነው። ሌላ አዲስ ነገር ለማግኘት መንበርከክ ነው። ብዙ አድርጌ ፈራው ካለ በኋላ ቁጥር 3 ላይ ንጉሱንም ንጉሥ 1000 ዓመት ይንገስ፣ የአባቶቻችን መቃብር ያለበት ከተማ ተፈታለችና በሮቿን በእሳት ተቃጥለዋልና ፊቴ ስለምን አይዘን አልኩት። ንጉሱም ምን ትለምነኛለህ አለኝ። እኔም ወደ ሰማይ አምላክ ጸለይኩ። ሁለተኛ የእግዚአብሔርን ፍቃድ ማስቀደም ነህምያ ይችልበታል። ምን ላድርግልህ እንዳለው በጉጉት ውስጥ፣ በስሜት ውስጥ፣ በሐሳብ ውስጥ ያለውን ነገር አውጥቶ አልተናገረም። ምን ላድርግልህ ትፈልጋለህ እያለው እሱ ወደ ሰማይ አምላክ ወደ እግዚአብሔር ጸለይኩ ይላል። መትረፊያ ብቻ አይደለም፣ የእግዚአብሔር ኩራት እንድትሆኑ ከፈለጋችሁ፣ ደስታው እንድትሆኑ ከፈለጋችሁ እሱን አስቀድሙት። የትኛውም የህይወት ማንነታችን እሱን ያላስቀደመ አይሆን። ደፋር አንሁን። ሊሰራው ስላለው ቅጥር ያውቃል። የልብ ሐዘን አለበት። ምን ላድርግልህ ብሎ ንጉሥ ሲጠይቀው ወደ ሰማይ አምላክ ወደ እግዚአብሔር እጸልያለሁ አለ። ጸሎት ያላስቀደመ የትኛውም ነገራችሁ ውበት የለውም። ከረረ ቃሌ? እውነቴን ነው። ወደ ሰማያም ፍቃድ ነው፣ ሐሳብ ነው። በጣም እኮ ማስተዋል ነው። ንጉሥ ጠይቆ ከንጉሥ እጅ ያለውን ነገር ተቀብሎ መሄድ አይደለም። እሱ መንፈሳዊነት አይደለም። ከነህምያ የምንማረው ይሄ ነው። መንፈሳዊነት አይደለም። ለህይወት ገጠመኞቻችንና ጥያቄዎቻችን መልስ እንኳን ስናገኝ ፍቃድ ነው ነው ያንተ ሀሳብ ነው፣ የጎዳና ይሄ ነገር ያንተ ነው፣ ያንተ ነው፣ ያንተ ነው ወይ? ድፍር ብዬ ልንገራችሁ፣ ዛሬ ብዙ ድፍረቶች አሉ። ለጉድላችን ሙላት የሆነ ነገርን እንኳን አግኝተን ቀርቶ ሳናገኝ ተናጣቂዎች ነን። ያንን ነገር ለመፈለግ በጉልበታችን፣ በኃይላችን፣ በጥበባችን፣ በእውቀታችን ሁሉ እንሄዳለን። ጥሩ ሆኖ ሳለ እግዚአብሔርን ያላስቀደመ ራስን ያስቀደመ ማንነት ይደፋናል። ልድገመው፣ ይደፋናል። አይቼዋለሁ በሕይወት። ልድፈራችሁ፣ ያላገባችሁ ማንን ላግባ በሉ በጌታ። የመጣ ሁሉ ባል አይደለም።
እወጣለሁ፣ ብዙ አልቆይም እዚህ ጋር። የመጣች ሁሉ ሚስት አይደለችም። እንዲህ እላለሁ፣ ወንድ ሁሉ ባል አይደለም። አረ ተሳስተሃል። ለባልነት አይደለም እንዴ የተፈጠረው? አዎ ለባልነት፣ ያንቺ ባል ግን አይደለም። ቤትና ርስት ከአባት ይወረሳል። አስተዋይ ሚስት ግን የሰማይ አምላክን መጠየቅ። በቃ በቃ እሱን ጠይቁት፣ እሱን ጠይቁት። ውጣ ከዚህ ሰፈር፣ ወንዳ ወንድ ነው ብላችሁ አታግቡ። ቤት ገብቶ አልቀጠለውም፣ እናንተ ቀጥሉት። የእግዚአብሔር ፈቃድ፣ ያለ እሱ ፈቃድ የበላ ደስ ብሎት ተራራን የቀመሰ ማን ነው? የሰማይ አምላክን ጸልይ። ወደ ሰማይ አምላክ ወደ እግዚአብሔር ጸለይኩ። ምንም የምሰራው ቅጥር የፈረሰ ቅጥር ቢኖረኝም ያንተ ፈቃድ አብሮኝ ካልወጣ መከናወን የለኝም። ከፊቱ እነ ሰንበላጥ አሉ፣ እነ ጦቢያ አሉ፣ አረቢያው ጌሳም አለ፣ ሊያሰሩት የማይችሉ አሉ። ዛሬ በጠዋቱ በፍቃድ ካልታጠቀ በስተቀር እዛ ትጥቅን የሚያስፈቱ አሉ። ቅጥር ለመስራት ሲወጣ አሉ የሚጠብቁት። በትልልቅ ቃሎች የሚናገሩ አሉ አሉ። ከስኬት ቀጥሎ ሌላ ችግር እንዳለ ስናውቅ ዛሬ በእግዚአብሔር ፍቃድ ስንወረስ እግዚአብሔር ኃላፊነቱን ይወስዳል። በ52 ቀን የማያልቅ ቅጥር እንዲሰራ ምክንያቱ ምንድን ነው ካልን የሰማይ አምላክን ፊት ይፈልጋል፣ ይጸልያል። እንዲህ ብዬ ልባርካችሁ፣ የነገር መቻኮል የነገር መፍጠን እንዲሆንላችሁ የጸሎት መንፈስ እግዚአብሔር ይስጣችሁ። ፍቃዱን የምታደርጉበት መንፈስ፣ መንፈስ፣ ጸሎት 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 የሚል መንፈስ ተሰጥቶን ያልተጠቀምንበት ምስኪኖች ነን። ልስማችሁ ብሎ ያልደከመ አምላክ ለማሰማት የደከምን ተላሎች እኛ ነን። አልሰለቸንም ለመስማት፣ እኛ ግን ለመጮህ ሰለቸን። አልሰለቸንም ጆሮዎቹን ወደኛ ለማቅናት፣ እኛ ግን ጩኸት ነፈግ ነው። ለራሳችን ጉዳይ ነፈግ ነው። ድካም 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 ይለናል። ሰማይ አምላክ እሱ ነው ክንውንን የሚሰጠው፣ ምንም አይደለም። ቅጥር ለመስራት የሚነሳበት ልብ አይደለም ቅጥሩን የሚያሰራው የሰማይ አምላክ እንጂ፣ የእግዚአብሔር አብሮነት እንጂ፣ አብሮነት እንጂ። እንዲህ የሚል ቃል እናገኛለን ቁጥር 8 መጨረሻ ላይ፣ በእኔም መልካም እንደሆነችው እንደ አምላኬ እጅ ሰጠኝ። የሚያሰጥ እጅ ዛሬ ያገኘን። በእኔ ላይ መልካም እንደሆነችው እንደ አምላኬ እጅ ሰጠኝ። ስጠኝ አልኩትና ንጉሱን ሰጠኝ ሲል ባለሟል ስለሆንኩኝ በቤቱ ቅንነት ተገኝቶብኝ ለስራ ያለኝን ቅንነትና ፍቅር አይቶ ንጉሥ በእኔ ላይ መታመን ስላለው በዚህ ምክንያት ሰጠኝ አይልም። የጸሎት ሰዎች አንድ ቁም ነገራቸውና ትልቅ ነገራቸው ምንድን ነው ካላችሁኝ፣ እኔነታቸውን ያጠፉታል። መልካም እንደሆነችው እንደ አምላኬ እጅ ሰጠኝ። ያሰጠኝ እግዚአብሔር እጅ ነው። ሞገስ የሰጠኝ እጁ ነው። ክብር የሰጠኝ እጁ ነው። ክንውን የሰጠኝ እጁ ነው። እጁ እጁ ነው። ንጉሥን እሺ ያስባለልኝ እጁ ነው። የፈለግኩትን ጠይቄው እንዲሰጠኝ ምክንያት የሆነው እጁ ነው። እጁ እጁ እጁን ለምኑት። እጁ ያሰጣል።
የሚያሰጠው ደግሞ ከንጉሥ እጅ ነው። ያሰጣል፣ እጁ ታሰጣለች። እግዚአብሔር እግዚአብሔር ነው፣ ደግሞ አባቴ ነው። ይህን ነገር ካከናወነለት በኋላ ነህምያ የሚገርም ነው። እነዚህ የጸሎት ሰዎች ብዙ የምንማርባቸው ሕይወት አላቸው። ወደ ኢየሩሳሌም ከመግባቱ በፊት ቅድም ያልኳችሁ እነዚህ ሶስት ሰዎች ተበሳጩ። ለምን ተበሳጩ? ለእስራኤል መልካም ነገርን የሚሻ ሰው መጥቷል ብለው። እንዲህ አይነትም ሰው አለ እንዲህ በምድር ላይ ለካ አለ። ያኔም አለ። ዛሬ ብቻ አይደለም ያለው፣ አለ። መልካም ነገራችሁን የሚጠሉ አሉ። ምንድን ነው ችግሬ እስከምትሉ ድረስ ተቸግራችሁ ታውቀ ይሆን? መልካም ነገር ስለ እስራኤል የሚሻ ሰው መጣ ተብሎ ሰው ይበሳጫል። ናቸው እኮ እነሱም በዜግነት አይሁዳዊ ናቸው። አረባዊ ጌሳም ይላል እዛው ነው የተወለደው፣ አረብ የሚሆን እንጂ። እድል ፈንታ የላችሁ አላቸው። የላችሁ። መልካምነት ለራስ ነው። የሰውን መልካምነት መልካም ያልሆኑ ሰዎች በዚህ ልክ ይነሳሉ ብለን አንጠብቅም አይደል? አይብረቅብን፣ ይነሳሉ። ወደ ኢየሩሳሌምም በደረስኩ ጊዜ 3 ቀን ተቀመጥኩ አለ። ተቀመጡ። ለጉዳዮቻችሁ ከመሮጥ ይልቅ መቀመጥ። ይገርማል፣ ይገርማል። ነህምያ ላቻኮለው ከንጉሥ ቤት የወጣበት የቀን ቀጠሮ ደግሞ ሰጥተውታል እኮ። መቼ ትመለሳለህ ብለውታል። ንግስቲቷም አጠገቡ ተቀምጣ በንጉሱ ፊት መቼ ነው የምትመለሰው? የሚፈለግ ሰው ስለሆነ ቀን ቀጠርኩላቸው አለ እኮ። የሚመለስበት ቀን ቀጥሮ ወደ ንጉሱ እንደሚመለስ እያሰበ ወደ ኢየሩሳሌም በገባ ጊዜ ግን ቅጥር ለመስራት አልሮጠም፣ ተቀመጠ። የሰራዊቱ ጌታ እግዚአብሔር እንዲህ ይላችኋል፣ ተቀመጡ። ሰው ሲቀመጥ ራሱን ያገኘዋል። ትልቁ ሀብቱ እሱ ነው። ስሜቱን ይገለዋል፣ ፈቃዱን ይገለዋል። የሰማይን ፍቃድ ለማከናወን ይመቸዋል። የመቀመጫ ጊዜ ይኑራችሁ። የመቀመጥ ጊዜ ይኑረን። የነገር ክንውን በእጃችን እየያዝን በያዝነው እጃችን ሁሉ ነገር ተፈቅዶለታል። ከደንና ከዱር አራዊት የሚያስፈልገው እንጨት ሁሉ እንዲሰጠው ተፈቅዶለታል። እነዚህ ሁሉ ነገሮች ይዘው በያዘው ነገር መካከል ተቀመጠ። በያዝናቸው ነገሮች ውስጥ መካከል መቀመጥ። የአገሬ ሕዝብ አገልጋዩ በጸጋውን ተሸክሞ ጸጋውን ይዞ በእግዚአብሔር ፊት እያሙ አይደለም፣ አንቀመጥም፣ አንቀመጥም። ሂድና በኮረት ፈፋፋ ተቀመጥ አለው። ሰማይ ዘግቶ፣ ሰማይ ዘግቶ አንድ አጋንንት ዘግተን እኛ ዝራፍ እንላለን። ሰማይ ዘግቶ ተቀመጥ ሲባል ይቀመጣል። መቀመጥ ውስጥ ትርፍ አለ። መቀመጥ ውስጥ ሀብት አለ። መቀመጥ ውስጥ መብዛት አለ። መቀመጥ ውስጥ የመለኮት ኃይል ይበዛልናል። ተቀመጠ። ለፈረሰው ቅጥር ረሃብ ቢኖረውም ተቀመጠ። ንጉሥ ቀጥሮታል። ተቀመጠ። ተቀመጡ። በነገሮቻችሁ መካከል ተቀመጡ። እኛ እንተዋወቃለን። እኛ ንጹህ ኢትዮጵያውያን አበሾች መቀመጥ የምንችለው በጉድለታችን ነው። ባጣነው ነገር ለማልቀስ ነው የምንቀመጠው። በትርፋችን መካከልና ባለን ነገር መካከል ቁጭ ማለት አንችልም። እሱን ለማሳየት እንሮጣለን። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ አይበቃንም፣ በቃንም፣ አንቀመጥም። ይህ ጸጋ ቢያገኘን ይዞ መቀመጥ፣ ፊቱን መፈለግ ይዘን የሚያስፈልገውን ይዞ ተቀመጠ ተብሎ እንደተጻፈ አቅም ነው፣ ጸጋ ነው፣ ኃይል ነው። እግዚአብሔርን ማወቅ ነው መቀመጥ። እጦት ብቻ ያስቀምጠን። ፍላጎታችን ቤታችንን ሞልቶ በፍላጎቶቻችን መካከል በበዛው ነገር መካከል እንቀመጥ። 3 ቀን ተቀመጥኩ ይላል። በጣም የሚገርመው ነገር እነዛ ሰዎች ተነስተውበት ጦቢያ መልካም የሚሻ መጥቷል ብለው እጅግ ተበሳጩ። በኢየሩሳሌም በደረሰ ጊዜ አይተውት ሲበሳጩ መልስ አልሰጣቸው። ወዳጆቼ ይህም በወፍ በረር እናገረዋለሁ። ለተቃዋሚዎቻችሁ ሁሉ መልስ ለመስጠት አትቆሙ። አልፋችሁ ሂዱ። እናንተ ስራችሁን ቀጥሉ። ዓላማችሁ ላይ ግቡ። ህልማችሁ ውስጥ ሂዱ። በራያችሁ ሂዱ። እነሱን ለማስረዳት ስትቆሙ ጊዜ ታጠፋላችሁ፣ መልስም የላችሁም እንጂ። ተበሳጭቶ በሚያወራችሁ ፊት ምን መልስ አላችሁ? መልሶ ከመበሳጨት ውጪ ዝም ብሎ ማለፍ። የዝምታው መንፈስ። እግዚአብሔር ለኢየሩሳሌም አደርገው ዘንድ በልቤ ያኖረውን ደግሞ ለማንም አላሳወቅኩም ይላል። የሚያሳውቅበት ጊዜ አለ፣ የማያሳውቅበት ጊዜ አለ። ለአፍ ጠባቂ አኖር ማለት እዚህ ጋር ነው። ዝም አልኩኝ። የሚታዩ ማቴሪያሎች እኮ በዙሪያ አሉ። ኢየሩሳሌምን ቅጥር ለመስራት እንደመጣ ይታወቃል። ለማንም ግን ጉዳይን አልነገርኩም ይላል። ዝም አልኳቸው፣ ለማንም አላስታወቅኩም። በቀረችን ደቂቃ የቀረውን ቁጥር ልጨርስ። ቁጥር 17 ላይ እኔም እኛ ያለንበትን ጉስቁልና ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። የአምላኬ እጅ በእኔ ላይ መልካም እንደሆነች ንጉሥም የነገረኝን ቃል ነገርኳቸው። እነርሱም እንነሳ እና እንስራ አሉ። እጆቻቸውንም ለበጎ ስራ አበረቱ። ሰው በሁለት ነገር አልፎ ይሰጠናል። በሁለት ምክንያት፣ አንደኛ መልካሚቷ የእግዚአብሔር እጅ በእኛ ላይ ስትሆን፣ ሁለተኛ በጊዜው ስንነግራቸው። ነገር በጊዜው ነው የሚያምረው። ለካ አድማጭ ያገኘው እንደገባ አውርቶ አይደለም፣ 3 ቀን ተቀምጦ እንጂ። በልቡ ያለውን ለማንም ነግሮ አይደለም፣ ጠብቆ እንጂ። ጊዜው ሲደርስ በሰዓቱ የአምላክ እጅ በመልካም በእኔ ላይ እንደሆነች ነገርኳቸው። ጊዜው ስለሆነ ሁሉም እጆቻቸውን ለበጎ ስራ አበረቱ፣ አበረቱ፣ ሊሰሩ ተነሱ። በእኔ ላይ መልካም እንደሆነችው እንደ ንጉሥም የነገረኝን ቃል ነገርኳቸው ይላል። እጁ ያሰራናል። እጁ ሰሪዎችን አብሮ ይሰጠናል። የእጅ ናፋቂዎች እንሆን። እጁ የጽድቅ ስራ ማሰራት ብቻ ሳይሆን አብረውን የሚሰሩ ሰራተኞችንም ይሰጠናል። አሁንም አልለቀቁትም። አሮንና ሰንበላጥ፣ ጦቢያ፣ ጌሳም በሰሙ ጊዜ አሁን ደግሞ በንቀት ሳቁብን ይልና መልሱ ግን ደስ ይላል። ቀላል አድርገውን ይላል። ቀላል አይደለውም አለ። ይህ በጸሎት የፈረጠመ ማንነት፣ ልቡ በጸሎት የተሞላ፣ የአምላክን እጅ ያመጣ እንዴት ቀላል ሊሆን ይችላል? ቀላል አድርገውን። እንደው ነገሩን ገልብጬ ለእናንተ ሳወራ ቃሉ ኃይለኛ የሆነብኝ ፈራውና ዝም አልኩ። ብዙ ነገራችን ዛሬ ክብደት ለምን አልሰጠውም? አይደለም ሰዎች፣ እኛ እንኳን ለራሳችን ያለን ግምት ቀሊል ነው፣ ቀሊል ነው። በጸሎት የፈረጠመ ሕይወት፣ በአምላክ ፊት የመቀመጥ ልምድ ያለው፣ በልቡ ያለውን ነገር ጊዜና ቀን ጠብቆ የሚያወራ ሰው ይከብዳል፣ ይከብዳል። ቀላላት ኮራ ዘነጠባቸው። አለቅ ባሉት ባላንጣዎቹ ፊት ቀላል መስያቸው አለ። Wow! አይደለውም፣ ቀላል አይደለውም። የአምላክ እጅ አለብኝ አይደለውም። አለ እጁ በእኔ ላይ። እንዴት ቀላል ነው? አለ እጁ አለ። እኔ ጸልያለሁ ለእናንተ፣ በእናንተና በእናንተ ላይ የአምላክ እጅ ለመልካም ትዘርጋላችሁ። ቀላልነትን የሚያጠፋ እጅ በእናንተ ላይ ይምጣ፣ በቤታችሁ ይምጣ፣ በትዳራችሁ ላይ ይምጣ፣ በአገልግሎታችሁ ላይ የእግዚአብሔር መልካም እጅ ትምጣ። እናንተን በጠላት መካከል የሚያከብዳችሁና የሚያስፈራችሁ የእግዚአብሔር እጅ በእናንተ ላይ ይዘርጋ። እጁ ትምጣልን። እጁ ለአገልግሎታችን፣ እጁ ለሕይወታችን፣ ለኑሯችን፣ እጁ ለራያችን፣ ለህልማችን፣ እጁ ለምንሰራው ፕሮግራም እጁ ትምጣልን። እጁ ያለ እጁ ክንውን የለም። ያለ እጁ መክበድ የለም። ያለ እጁ ክብር የለም። ያለ እጁ ማሸነፍ የለም። ያለ እጁ መክበድ የለም። ጠላት የሌለበት ሰፈር ውስጥ አይደለም ያለ ነው። ቀላል አይደለውም የምንልበት አቅም፣ ላንወርድ፣ ላንዝል፣ ላንደክም፣ እጅ ላንሰጣቸው ቀላል አይደለውም። ለምን? እጁ በእኔ ላይ አለች። እጁ አለች። እጁ አለች። እነዚህ ሰዎች ቀላል አይደሉም። በንጉሥ ላይ ትሸፍቱ ዘንድ ትወዳላችሁን አሉ። ከመንግስት ጋር ነው ያነካኳቸው። ግን ቀላል አይደለሁም። ለምን? እጁ በእኔ ላይ ነው። እጁ በእኔ ላይ ነው። እጁ በእኔ ላይ ነው። በደከማችሁበት ነገር እጁን ዛሬ ጥሩ እስኪ። ባነሳችሁበት ነገር እጁን ጥሩ። በጎደላችሁበት ነገር እጁን ጥሩ። በተሸማቀቃችሁበት ነገር እጁን ጥሩ። ባነሳችሁበት ጉዳይ እጁን ጥሩ። እኔም መልሼ አለ፣ እኔም መልሼ የሰማይ አምላክ ያከናውነናል፣ እኛም ባሪያዎቹ ተነስተን እንሰራለን። ክንውን በሱ ነው። መስራት በሱ ነው። መፈጸም በሱ ነው። ጀምሮ መጨረስ በሱ ነው። እጁ ፈንቅሎ የሚወጣ እሳት በውስጡ ያለ እጁ ብለን እንጩህ። እስኪ በእግሮቻችን እንቁም። እጁን ብቻ ጥሩ። ለአገልግሎታችሁ እጁን ጥሩ።